ወደዚህ ጋብዛለሁ። እሱ ወደዚህ ይመጣል። አጨብጭባችሁ ተቀበሉ።
ዛሬ መልካም ይሆንላችኋል። ክብር ለጌታ ይሁን። ዛሬ አዲስና መልካም ነገር የሚሆንበት ቀን ነው። Prophetic የሆነ message ነው። ቶሎ ብዬ ነው እንትን የምላችሁ። መልካም ይሆንላችኋል። ጎናችሁ ያለው ሰው እንደዚህ በሉት፣ ዛሬ መልካም ይሆንልሃል። ኧረ ክብር ለኢየሱስ ይሁን። እግዚአብሔር የነገረኝ ድምፅ አለ።
አሜን።
በሌሊቶቻችሁ ክብሩ ይገለጣል። ኧረ ሃሌሉያ! ጎን ያለውን ሰው በሌሊት በለው የጌታ ክብር ይገለጣል። In the middle of your night, God will reveal His glory. ሁላችንም በእግሮቻችን እንቆማለን። ማርቆስ ምዕራፍ 6 ቁጥር 45 ላይ ያለውን አነብላችኋለሁ። ወዲያውም እርሱ ሕዝቡን እያሰናበተ ሳለ ደቀ መዛሙርቱን በጀልባ ወደ ቤተሳይዳ፣ ኧረ ሃሌሉያ፣ ቀድመውት እንዲሻገሩ አዘዛቸው። ማን ነው ያዘዛቸው? ኢየሱስ። አዛዡ ማን ነው? ማዶ ላይ እንዲሄዱ ያለው ማን ነው? ኢየሱስ። በጣም ተከታተሉ። ክብር ለጌታ ይሁን። መንፈሱ ስትከተሉ ነው ያንን ነገር የምታገኙት። መልካም ይሆንላችኋል። ከዚያም ትቷቸው ሊጸልይ ወደ ተራራ ወጣ። በመሸም ጊዜ ደቀ መዛሙርቱ ባህሩ መካከል በመሸም ጊዜ ጀልባዋ ባህሩ መካከል ነበረች፣ እርሱም ብቻውን በምድር ላይ ነበረ። ነፋስም በርትቶባቸው ስለነበረ ደቀ መዛሙርቱ ከመቅዘፊያው ጋር ሲታገሉ አያቸው። እስቲ ሲታገሉ አያቸው። አሁን ያለበትን any struggle እያየ ነው ኢየሱስ። ዛሬ ሊገላግል መጣ። ኧረ እባካችሁ አሜን በኢየሱስ። ኧረ ሃሌሉያ። ሲታገሉ እያያቸው ነው። ኢየሱስ እያየ ነው። ኧረ ሃሌሉያ። የጌታ ስም ይባረክ። Then ይቀጥላል። ክብር ለኢየሱስ ይሁን። በአራተኛውም ክፍል ሌሊት ገደማ በባህር ላይ እየሄደ ወደ እነርሱ መጣ። ኧረ ሃሌሉያ። በአጠገባቸውም አልፎ ሊሄድ ነበረ። ነገር ግን በባህር ላይ ሲሄድ ባዩት ጊዜ ምትሃት መስሏቸው ጮኹ። ሁሉም እርሱን ባዩት ጊዜ ደንግጠው ነበርና፣ እርሱም ወዲያው አነጋገራቸውና አይዟችሁ እኔ ነኝ አትፍሩ አላቸው። እርሱም በጀልባዋ ላይ ወጥቶ አብሯቸው ሆነ፣ ነፋሱም ተወ። እነርሱም እጅግ ተደነቁ። የእንጀራውን ታምር ትናንትና ያደረገውን ማለት ነው አላስተዋሉም ነበረ። ልባቸው ደንድኖ ነበረ። በተሻገሩም ጊዜ ጌንሴሬጥ ደርሰው ወረዱ። ጀልባዋንም እዚያ አቆሙ። እንጸልያለን። አባት ሆይ፣ በጌታ በኢየሱስ ክርስቶስ ስም ይህ ሕዝብ ዛሬ ከድቅድቅ ጨለማ struggle ከሆነበት ከሌሊታቸው የሚወጡበት ቀን ስለሆነ ባርካል። አንተ የቀጠርካት ከዘመናት በፊት የሆነች ቀን ስለሆነች እግዚአብሔር ሆይ፣ ነገሩ በግራ በቀኝ በአራቱም አቅጣጫ አጣብቂኝ ከሆነባቸው ነገር የሚወጡበት ወደ ዳር የሚደርሱበት ስለሆነ በኢየሱስ ስም እባርካለሁ። የእስራኤል ቅዱስ እግዚአብሔር ሆይ፣ በማንኛውም አቅጣጫ የእነሱን ነገር አጣብቆ የያዘው ዛሬ ወጀቡ፣ ዛሬ ንፋሱ፣ ዛሬ ማዕበሉ ጸጥ ስለሚል እባርካለሁ። ክብር ለገናናው ስም ይሁን። እልልታ ጭብጨባ ለታላቅነት ይሁን በጌታ በኢየሱስ ስም አሜን። እልልታ ጭብጨባ እንቀመጣለን። የጌታ ስም ይባረክ። ዛሬ መልካም ይሆናል። ኧረ ይሆናል በእናታችሁ። ብዙ ነገር እኮ እንታገሳለን። ትልልቅ ሰርጎች ላይ እኔና ሸዊት አንድ ጊዜ ሸራተን ተጋበዝንና ለሆነ ሰርግ ይኸው ህዝቡ እኛ መጨረሻ ውራ ነው የደረሰንና ያ የተዘጋጀውን ምግብ ለመብላት ያለን ትዕግስት፣ ደስታችን፣ ሰልፉ እንዲህ እንደ ጥምዝዝ ዘንዶ ተጠምዝዞ እኛ እንታገሳለን ረጋ ብለን፣ because የተጠራነው ትልቅ ግብዣ ነው። የተጠራነው በጣም honorable የሆነ ቦታ ላይ ነው። ስለዚህ ረጋ ብለን ምንም የሚያልቅም ነገር ስለሌለ ታግሰን በሰልፋችን በልተን መሽቷል እኮ ደስ እያለን በራይድ ወደ ቤት የሄድንበትን ቀን ሳስበው በጣም ራሴን አንዳንዴ እታዘባለሁ። የእግዚአብሔርስ ነገር ሲባል ልክ 6 ሰዓት ሲሆን አይጨርስም እንዴ? በጌታ በኢየሱስ ስም ከእንጀራና ከውሃ የሚበልጥ በኢየሱስ ስም ማዶ የሚያስኬድ የሕይወት ቃል ነው። በኢየሱስ ስም ዛሬ ታግሰህ ትወስዳለህ። ዘመን ሁሉ የለመለመ ይሆናል። ዘመን ሁሉ ይለመልማል። ይኸውላችሁ ዛሬ ምን እንደሚሆን ታውቃላችሁ? ኢየሱስ ብቻ የሚጠቀስበት ተአምራት ይሆናል። ይኸውላችሁ ዛሬ የሚሆነው ነገር ኢየሱስ ብቻ ክብሩን የሚወስድበት፣ ሰዎቹ ማዶ ላይ ሲናወጡ ቅድም እንደነገርኳችሁ ኢየሱስ አይቷቸዋል። ከጸሎት በኋላ ሰዎቹ ሂዱ ብያቸዋለሁ። መሀል ላይ በግራ በቀኝ በአራቱም አቅጣጫ ሲናወጡ እያያቸው ነው። Because he has power።
ጸጥ በል ይለፉ እያለሁ ማለት ይችላል። ነገር ግን አላለም። ለምን እንዳላለ ታውቃለህ? ወጀቡን ማዶ ሆኖ ጸጥ ካረገልህ፣ ይኸውልህ የእናንተን situation እያስገባችሁ imagination ማድረግ ያስፈልጋል፣ አንድ ነገር ስትሰሙ ማለት ነውና አንዳንድ ጊዜ በራሱ ተጠቅሞ ራሱ በችግር ላይ መጥቶ እንትን ካላለ honor አታደርገው፣ አታከብረው። ስለዚህ ጸጥ በል ልጆችን ነግሬያቸዋለሁ፣ ወደ ማዶ ይሂዱ አላለም። ራሴ እየተራመድኩ I have to go።
አሜን።
ኧረ አሜን በኢየሱስ ስም። እኔው ራሴ እየረጋገጥኩት ሄጄ ማሳየት አለብኝ። Because ትናንትና ያረኩትን 5000 ያበላሁትን ረስተውታል፣ ልባቸው ደንድኖ ነበር። ይኸውላችሁ ብዙ ተአምራቶችን እግዚአብሔር አሳይቶን አሁን ካለንበት situation የተነሳ እግዚአብሔር ትቶኛል፣ እግዚአብሔር እኮ የምንል ብዙ ሰዎች አለን። ዛሬ እንደዚህ ይሆናል። ራሱ ሁኔታህን ከባዱን situation፣ hopeless situation ኑን እየረገጠ ይመጣና እኔ ነኝ ይልሃል። ኧረ አሜን በኢየሱስ ስም። ዛሬ ኢየሱስ ብቻ የሚታይበት ታምራት ቤት ላይ ይሆናል። በሽታሽን ዶክተር ሳይሆን ይኸውልህ ራሱ የሚነግርበት በተኛህበት፣ ኧረ ሃሌሉያ ይሆናል በለኛ ዛሬ። ሰዎቹ ይኸው ትናንትና እግዚአብሔር ታምራት ሰርቶ ኢየሱስ ከማለት ይልቅ አንዳንድ situation ኖች፣ by the way ስሙ፣ አንዳንድ situation ኖች እግዚአብሔር ምስክሬ ነው እንዳትጸልዩ ያደርጓቸዋል። ምክንያቱም ዶክተር ይነግርና ካንሰር I'm sorry አከተመ ያንተ ጉዳይ ብሎ ይልሃልና ያ ወጀብ፣ ያ አውሎ ንፋስ፣ ያ situation ማዕበሉ በአራቱም አቅጣጫ መርከቢቷ ምን ላይ ነበረች ይላል? መካከል ላይ ነች ያለችው። በዚህ አይኬድም፣ በዚህ አይኬድም፣ በዚህ አይኬድም፣ በዚህ አይኬድም። ኢየሱስ ሃሌሉያ፣ ምንም ይሁን እመጣለሁ። እስቲ ምንም ይሁን ይመጣል በል እስቲ። ምንም ይሁን የሞተን የሚያስነሳ ጌታ እኮ ነው። ኧረ ክብር ለኢየሱስ ይሁን። የሞተን የሚያስነሳ ጌታ ይዘህ ሰው በሊቢያ ይጠፋል። ሰው የተለያየ decision ውስጥ ይገባል። የተለያየ ትቶኛል ይላል። ዛሬ አልተወህም። አንደኛ፣ ሁለተኛ ያንን ያስጨነቀን ረግጦ ይመጣል። እስቲ ረግጠዋል በል እስቲ። ረግጦት ይመጣና እኔ ነኝ።
አሜን።
ምትሃት አይደለም።
አሜን።
ምን ማለት ነው የሚሆነው? ምን መሰላችሁ? Miraculously ይገለጥልሃል ማለት ነው።
አሜን።
አንተ አታውቀውም። እንዴት ሊሆን ይችላል? ጌታማ እንዴት ሊመጣ ይችላል ስትል ይችላል።
አሜን።
አንተን እንዲህ ያናወጠ፣ አንተን እንዲህ ግራ ያጋባህን ነገር ላይ እስቲ እየተራመደ በሉ እስቲ። በውሃው ላይ እየተራመደ፣ በባህሩ ላይ እየተራመደ፣ በማንኛውም በአንተ situation ላይ እየተራመደ በጌታ በኢየሱስም እየረገጠ ኢየሱስ ነው ትላለህ።
አሜን።
ያለበለዚያ ምን ይሆናል መሰላችሁ? እዛ ሆኖ ሳይነግራቸው ጸጥ በልና ይለፉ ቢባል ምን እንደሚያደርግ ታውቃለህ? Okay፣ አንዳንድ ጊዜ season ኖች ነፋሱን ያስነሳና ኦ በዘመዴ በኩል አለፍኩ እንዳትል፣ በከሌ በኩል ገንዘብ ስላለኝ ተወጣሁት እንዳትል፣ የገንዘብን ኃይል ይመታውና ሚሊዮን ኖሮ፣ ብዙ አቅም ኖሮ፣ ብዙ ኃይል ኖሮ እሱ እንዳይሆን ያደርግልህና ራሱ ይመጣና ጣ አድርጎ እንቆቅልሹን ይፈታል። ኧረ አሜን በኢየሱስ ስም። Take by faith በጌታ በኢየሱስ ስም። ዛሬ በጌታ በኢየሱስ ስም እንደዚህ ይሆናል። Imagine አድርጉት እስቲ፣ መርዶክዮስን imagine አድርጉት፣ አስቡት እስቲ። 6 ሰዓት ነች የቀረችው ማለዳ ላይ ሊንጠለጠል ያለ ሰው የሚል ደውል ትሰማለህ ዛሬ። ኤናጎ ፔካቲያና ለዘመናት የታወጀ የሞት አዋጅ፣ by the way አንተ ልክ ያ ታሪክ ሲቀየር እግዚአብሔር ምስክር generation ነው የሚያመልጠው።
አሜን።
ትውልድ ያመልጣል። ራሱ ነው የሚመጣው። እስቲ ልዩ እንደዘመረችው ራሱ ነው የመጣው በሉ እስቲ። ራሱ ነው የሚመጣው እየተራመደ፣ ባስጨነቀ ላይ እየተራመደ። ክብር ለጌታ። በመሀል ላይ ሊገላቸው ማለት ነው። አውሎ ንፋስ ወጀብ ማለት ገዳይ ነው። ኢየሱስ ስላለና ኢየሱስ ስላየው ነው። በዚያ ነበልባል አይኑ ስላየው እንጂ ገልብጧቸው ሌላ ታሪክ ውስጥ ብዙ ሰዎችን ገልብጦ በልተዋል። ብዙ ውቅያኖሶች ብዙዎችን በልተዋል። ብዙ ባህሮች ብዙዎችን በልተዋል። አንተ ግን አትበላም። Because ማዶ ላይ እንድትሄድ ድምፅ የተናገረ እሱ ነው። ሂዱ እዛ ብሏቸዋል። እነሱስ መሀል ላይ ስራ ኢየሱስ ተናግሮ አንድ ጊዜ ትዝ ይላችኋል። ኢየሱስ ተኝቶ በዛ ውስጥ ወጀብ ማዕበል ይኸውልህ፣ ኢየሱስ ተናግሮ ኢየሱስ እያለ ወጀብ ሊኖር ይችላል። ነገር ግን ትሻገራለህ። ነገር ግን ማዶ ላይ ትደርሳለህ። ይኸውልህ አንዳንድ ጊዜ ምን ይሆናል መሰላችሁ? በእኔ በጸሎቴ፣ በጾም ጸሎቴ፣ እንዲሁም እኮ ቃል በማንበቤ አይደለም።
ሰዎቹ ጌታን አልጠሩም በዛ ሰዓት። ዛሬ የምነግራችሁ ምን እንደሆነ ታውቃላችሁ? ተአምራታዊ የእግዚአብሔር provision፣ ተአምራታዊ የሆነ የእግዚአብሔር መድረስ ይደርስላችኋል። ለምን? በቃ የጌታ ልጅ ስለሆናችሁ ብቻ። ለዛሬ እንደዚህ ልበላችሁ፣ መጸለይ አለብን። አዎ፣ we have to pray። በፊቱ መሆን አለብን። አዎ፣ በጌታ በኢየሱስ ክርስቶስ ስም። እግዚአብሔር ግን ስትጨነቁ አይወድም።
አሜን።
እስቲ ስጨነቅ አይወድም። አንዳንድ ሁኔታዎች አይደለም ለመጸለይ፣ እኔ ግን የምለው ትላላችሁ፣ ራሱ ሌላ እንትን ውስጥ ወደ complain ውስጥ ልትገቡ ይችላል። እኔ ግን ይህንን ሁሉ ዘመን ግን መከተሌ እንዲሁ ለእንዲህ ነው እንዴ የሚያስብል ጉዳይ ሊፈጠር ይችላል። ጌታ እግዚአብሔር እኮ የልብ አምላክ ስለሆነ ደስ ይበላችሁ።
አሜን።
እንደ ሰው ከሆነ አልቆልናል። ጌታ ልብን ስለሚመለከት ማነው ኢዮብ የተወለደበትን ቀን እየተራገመ ጌታ መጨረሻ ላይ እንዳለ ታውቃላችሁ? ኢዮብ እንደ ባሪያ እንደ ኢዮብ ቅን ነገር አልተናገራችሁ ይላል። እሱ እኮ እንደ ወንድ ልጅ የተወለደ የተባለ ለእናቴ ነገራት ለአባቴ የነበረው ያ ቀን ይረገም እያለ፣ ጌታ ግን ያንን ከውስጥ ከቤል የሆነውን ንግግር ይተረጉምለት ነበር። በመልካም እየተረጎመ። ኧረ ሃሌሉያ! ዛሬ እንደዚህ ይሆናል። ያስጨነቀ ለመልካም ይሆንልሃል። በኢየሱስ ስም ለመልካም ይሆናል። ለመልካም ይለወጣል። አንዳንድ ሲቹዌሽኖች ሌላ option እንድትወስዱ ያደርጋችኋል። እንደዚያ ሲናወጥ ኢየሱስ፣ ኧረ ሃሌሉያ! አይ ይችንማ ላምልጣት ብለህ ባህር ውስጥ የገባ እንደሆነ በዛው ትቀልጣለህ። ከባድ ሁኔታ በዚህም በዚህም በአራቱም አቅጣጫ አጣብቂኞች አሉ። ዛሬ እንደዚህ ይሆናል። ኢየሱስ እየተራመደ ይመጣል። ዛሬ ይመጣል። ዛሬ ይመጣል። አንድ ጊዜ መርዶክዮስ እንደዚህ ሆነ። ሰው ሁሉ ሰዓት ደረሰች፣ የሚሰቀልበት ሰዓት ደረሰና ሰው ሁሉ ምን ብሎ ማማት ጀመረ መሰላችሁ? ምን አለበት ቢሰግድ፣ እንዲህ እኮ ማለት እኮ ነው እያለ ሰው ሁሉ ያማዋል። ጌታ ሰዓቷን የሞላት ሰዓት አለች። By the way ለእያንዳንዳችሁ alarm ሌሊት ስነሳ አንዳንድ ጊዜ deep እንቅልፉ ስለምገባ ጆሮዬ ጋር ትራሱ ስር alarm እሞላለሁ። ብሎ ሲል ብድግ የሚያደርገኝ ማለት ነው። የጌታ ስም የተባረከ ይሁን። ሃሌሉያ። ተነሳና ጸልይ የሚል alarm እሞላለሁ ብዙ ጊዜ። ክብር ለኢየሱስ ይሁን። እና ራሱ መንፈስ ቅዱስ የሚቀሰቅሰኝ ጊዜ አለ። ራሱ ተነስ፣ ትተኛለህ፣ ሁለት ልጆች ይዘህ ብዙ፣ ክብር ለኢየሱስ ይሁን። ብዙ ነገር ከፊት ለፊት ተቀምጦ እኩለ ሌሊት ኧረ ተነስ ተነስ ተነስ፣ ብዙ የምታስለቅቀዋለህ ይለኛል። ተነስቼ እነሱን ትቼ ሳሎን ቤት ገብቼ እሳት የላችሁ፣ እሳት የላችሁ፣ እገለብጣለሁ፣ ይገለበጣል። ኧረ ሃሌሉያ! ለእያንዳንዳችሁ ይኸውላችሁ እግዚአብሔር miraculously የሞላት ሰዓት አለች ከዘመናት በፊት። ኧረ ሃሌሉያ! እሷ የሞላት ሰዓት ልክ ይር ያለ ሰዓት ይችላችሁ።
አሜን።
ኧረ ሃሌሉያ! ኧረ በኢየሱስ ስም መልካም ይሆናል።
አሜን።
ልክ ሰውየው የሚሰቀልበት ልክ ሰዓቷ ስትደርስ እግዚአብሔር ሰዓቷ ሞላትና ንጉሥ ልትተኛ እር ሲያደርግበት because ሰውየው ማለዳ ሊሰቀል ነው። አርጤክሴስ ባነነ። በእኩለ ሌሊት ነው። ዛሬ በሌሊታችሁ እግዚአብሔር ጢር ያደርግና ነገስታትን እንቅልፍ ይነሳ። አንቺን ማዶ ሊያደርስ፣ አንቺን የክብር ካባ ሊያደርስ፣ ክብር ሊገልጥብሽ ዛሬ በኢየሱስ ክርስቶስ alarm ኡ ይጮኻል። Alarm ኡ ይጮኻል። በል እስኪ ዛሬ alarm ኡ የሚጮህበት ዛሬ በኢየሱስ ስም። እግዚአብሔር ምስክሬ ነው። Prophetic message ነው የምነግራችሁ። ለዘመናት ይኸውላችሁ የሱሳ ግንብ ተናውጣለች፣ አለቀልን። ይሄ ሰውዬ ካልሞተ እኔ እኮ እዚህ አካባቢ እኮ አልኖርም እያለ ባለበት ሰዓት ኢየሱስ ልተኛ ነው እንዴ? ይር ብድግ አለ። አንብቡ አምጡልኛል። ይህ እግዚአብሔርን ሳትመለከት ሰውዬው እስቲ አንብቡልኝ ይላል። ሰው እንቅልፍ አጥቶ መጽሐፍ ነው የሚያምረው፣ እሹሩሩ እኮ ነው የሚያምረው፣ ሌላ ነገር ነው የሚያምረው፣ የሚያዝናናው entertain የሚያደርገውን ነገር ነው የሚያምረው። ጁስ እስቲ አምጡልኝ፣ እግሬንም ዘፍዘፉልኝ፣ የሆነ ነገር አድርጉልኝ፣ የምታሸኝስ ብሎ ነው የሚለው። የሚያሸኝም አልፈለገም። እግዚአብሔር አንተን ሊጎበኝ ስለፈለገ comfort ይነሳቸውና ማገላበጥ ይጀምራል። ኤሎ አጋቦቤ ባካቲ አሳቢያ ሩሁቱ አሳካኮሪያ ማገላበጥ ሲጀምር ክብር ለኢየሱስ ይሁን። አንድ ሰው ተገኘ፣ መርዶክዮስ፣ ለዘመናት ንጉሱን ያተረፈ፣ ነገር ግን ምን ተደረገለት? ምንም አልተደረገለት። ስለዚህ ምን ይደረግለት? የጌታ ስም ይባረክ። ለአንተ እኩለ ሌሊት ላይ እንደዚህ ይሆናል። በቀን ያሾፉብህ ማለት ነው፣ በሌሊት ያጨበጭባል።
አሜን።
ክብር ለኢየሱስ ይሁን። እኩለ ሌሊት ላይ ኤልያዶ ጋቦንያ ሰው ሁሉ መርዶክዮስ አምላክ አለ እኮ።
አሜን።
የሚሰማ፣ የሚመልስ፣ ስሙ ለዘላለም ይባረክ። ከባድ ሁኔታ ላይ ያላችሁ ታለ ኢየሱስ ዛሬ ይመጣል። ምን እያለ? ሐማን እየረገጠ፣ ወጀቡን እየረገጠ፣ በሽታውን እየረገጠ፣ ከባድ ሁኔታሽን እየረገጠ እየረጋገጠ ይመጣና ታሪኩን ይቀይራል። ሰውየው ኧረ ሃሌሉያ! ለእሱ መሰለው በጣም የሚወደደው እሱ ነው። ሐማ ምን ይደረግለት፣ ንጉሥ ለወደደው ምን ይደረግለት ሲባል ይሄ ሁሉ የሚደረገው ሌሊት ነው። 6:1 ጀምሮ በዚያም ሌሊት ይላል ንጉሥ እንቅልፍ መተኛት አልቻለም። አንተ ከፍታዎችን ለመውረስ የእግዚአብሔር ክብር ሊያገኝ በአንተ ሌሊት ላይ እግዚአብሔር ሌሎች እንዳይተኙ ያደርጋል። ኧረ ሃሌሉያ! በአንተ ሌሊት ላይ ንጉሱ፣ ኧረ ክብር ለጌታ፣ የነገስታቱ ንጉስ፣ የጌቶቹ ጌታ። እናንተ በጣም እኮ ቀላል ነገር እንዳይመስላችሁ። ኧረ እሰግዳለሁ ያስብላል። Option ሌላ option ትፈልጋላችሁ። ነገር ሲከብድባችሁ እሺ በቃ እሺ ቆይ ልስገድ፣ እንጨቱን ይኸው አንድ ሌሊት ነው የቀረው፣ 6 ሰዓታት ብቻ ነው የቀረው። እንድትወስኑ ያደርጋችኋል። ዛሬ ምንም አትወስንም። Unshakable ሆነህ ትጠብቃለህ። ከሞትኩም ልሙት ስትል ክብር ለጌታ ቢገለኝም እንኳን እሱን እጠብቃለሁ ስትል እጥፍ ሆኖ ክብር ይመጣል ወደ ቤት። ኧረ ክብር ለኢየሱስ ይሁን። አይመስልም። ድክ ድክ ብለህ ታገለግላለህ፣ እዚህ ጋር ትጠርጋለህ፣ እዛ ጋር ትቀይሳለህ፣ የሆነ ነገር ታደርጋለህ አይደለ? እግዚአብሔር He will never forget you። አይረሳም፣ አይረሳም። እግዚአብሔር አይረሳም። Because ይሄ ቤት የመዳን ቤት ነው። ይሄ መድኃኒት ቤት፣ ክብር ለጌታ ይሁን። ሐኪሞች ያክማሉ እንጂ መፈወስ አይችሉም። የሚፈውሰው ኢየሱስ ብቻ። ታሪክሽን የሚቀይረው ኢየሱስ ብቻ። ነገርን መንቀል ሰንቦ መንቀል የሚችለው ኢየሱስ ብቻ። ስለዚህ በሱ ነው መታመን ያለብን። አሜን። ስለዚህ ትታሰባለህ እያልኩ ነው። አሜን። ንጉሱም ታዲያ ይህን በማድረግ መርዶክዮስ ያገኘው ክብርና ማዕረግ ምንድን ነው ሲል ጠየቀ። የቅርብ አገልጋዮቹ ምንም አልተደረገለትም ብለው መለሱለት። ንጉሱም በአደባባዩ ማን አለ አለ። በነገራችን ላይ እንደዚህ ይሆናል። የእግዚአብሔር ሰዓት ስትደርስ፣ የእግዚአብሔር ሰዓቷ ቅድም ያልኳችሁ ስትደርስ የአንተን ገደል ሊከት ያለ ሰውዬ ራሱ ceremony ህን የሚያስፈጽም ይሆናል።
አሜን።
አሜን አትሉ? እንደው በመድኃኒዓለም ኧረ አሜን አሜን። በኢየሱስ ክርስቶስ ስም አሜን። ዛሬ ታሪክን ይቀይራል ጌታ። እራሱ ሰውየው ለእሱ መስሎ ቶሎ ብዬ ወደ ኋላ ወደ መጨረሻው ልምጣ። ብዙ ነገር ተናገረ ንጉስ። በንጉስ ፈረስ ላይ የንጉስን ካባ ብዙ ብዙ ነገር ተናገረ። ንጉሱም ሊያከብር የወደደውን ሰው ያልብሱት፣ በፈረሱም ላይ አስቀምጦ በከተማይቱ ዋና ዋና መንገዶች ላይ።
አሜን።
አሜን።
እስቲ በከተማይቱ ዋና ዋና መንገዶች ላይ በሉ።
በከተማይቱ ዋና ዋና መንገዶች
ሰርጓጉጥ ውስጥ አይደለም አሁን የምትገለጠው፣ ዋና ዋና መንገድ።
አሜን። አሜን።
እንደውም ለዚህ ቤተክርስቲያን I will prophesy።
አሜን።
እኔ እኮ ተንብይ ይለኛል።
አሜን።
በጌታ በኢየሱስ ክርስቶስ ስም ዋና ቦታ ላይ የራሳችሁን ይሰጣችኋል።
አሜን።
ዋናው መንገድ ላይ።
አሜን።
ኤሌሃዱዋ ጋቦንዳ ኢሪሃዶ ጋቦንያ You will see what I see። ክብር ለጌታ እናያለን። ክብር ለኢየሱስ ይሁን። እልልታ ጭብጨባ ለጌታ። ከዚህ ዘመን በኋላ ጨለማው ድቅድቁ በንጉሱ ተረጋግጦ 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 መጥቶ ኢየሱስ ተቀመጠ ይላል አብሯቸው። እስቲ ተቀመጠ በሉ። መርከቡ ላይ ተቀምጦ ወደ ማዶ ተሻገሩ። ዛሬ ኢየሱስ ብቻ የሚታይበት ታምራት ቤት ላይ ይሆናል። ሌሊት ላይ ጥሩምባ ሲነፋ ሰዎች ሁሉ ተነሱ። ይኸውልህ ያንተን ከፍታ ለማየት አገር ሁሉ ይነሳል። በሌሊት ያንተን ሌሊት ለማድመቅ ሰው ሁሉ መስኮቱን እየከፈተ፣ ፒጃማውን እየለበሰ፣ ሻርፓን እየለበሰ፣ በእናትሽ ተነሽ፣ ክብር ለኢየሱስ ይሁን። እያንዳንዱ እየተነሳ የጌታ ስም ይባላል።
አሜን።
መስኮታቸውን እየከፈቱ ምንድን ነው ሲባል በሌሊት በዚያ ሁኔታ በከባድ ሁኔታ፣ ኧረ ሃሌሉያ! እንዴት በድቅድቃችሁ ሌሊት ላይ ኢየሱስ ይገለጣል፣ ክብሩ ይገለጣል። በከባድ ሁኔታ ላይ፣ ኧረ ሃሌሉያ!
የእግዚአብሔር እጅ ይህንን ታደርጋለች። የእግዚአብሔር ጉብኝት ይህንን ያደርጋል።
አሜን።
በሌሊት ሰው ሁሉ ተነስተው ይኸውልሽ ምን መሰለሽ፣ ይሄ ጉዳይ ከዚህ በፊት አውርተን ነበር። የሰውዬ ስገድ ብለን ነበር። ለካ ነገሩ ተገለበጠ። ቡናውን እየቀዳሽ ኧረ ሃሌሉያ! እስከ ስድስተኛ ድረስ እስከ 12 ሰዓት ስላንተ ይሆናል የሚወራው። እየጠጡ ያንተ ነው የሚያወሩ። አምስተኛውንም ቅጂው እያሉ ማለት ነው። ሌሊት ላይ የእግዚአብሔር ክብር ይገለጣል። ፒጃማ እያስለበሰ፣ ሻሽ እያስደረገ፣ ሻርፕ እያስደረገ መርዶክዮስ ያ በር ላይ የሚቀመጠው የከበረ ሰረገላ እናንተ ተረት አይደለም እኮ ይሄ። ኧረ አሜን በል በኢየሱስ፣ ኧረ አሜን በል በኢየሱስ። Fiction አይደለም እናንተ እኮ fiction አይደለም እኮ፣ timeless truth ነው፣ የማይለወጣል። በሕይወቴ ይሆናል፣ በሕይወቴ ይሆናል። በል እስኪ፣ በሕይወቴ ይሆናል። እኩለ ሌሊት ላይ የንጉሥ ሰረገላ፣ እኩለ ሌሊት ላይ ዘመንን ሁሉ ብትሰራ አሁን የዶክተር አብይ መኪና ውስጥ እገባለሁ እኔ። ያ ምንድን ነው bullet proof የሚባል ጥይት የማይነሳው ላይ ኃይለ ኢየሱስ ገባ ብትባል ምንድን ነው የምታስቡት? ይሄ divine intervention ይባላል። ኧረ ሃሌሉያ! የእግዚአብሔር መለኮታዊ appointment ልክ ሲመጣ እባክህ እባክህ ግባ የሚል ኃይል ይመጣል። እዛ ውስጥ ሆኜ እስቲ ጋቢናው ላይ ሆኜ ፎቶ ብለቅ፣ ክብር ለኢየሱስ። ጋቢናው ላይ ሆኜ "This is the prime minister, bullet proof" ምናምን ነገር ብዬ ብል አረብያም እየቀላቀልኩ፣ ክብር ለኢየሱስ። አንቲ አማ ኧረ ሃሌሉያ! ለአረቦቹ ሁሉ ደግሞ እንደዛ እንትን ረቢ ሳለ ኩለ ወቅት ምናምን እያልኩ ብናገር፣ ክብር ለኢየሱስ ይሁን። ይህንን ያደረገው by the way እውነተኛ ነገር ነው የተናገርኩት። ረቢ ሳለ ኩለ ወቅት ማለት እግዚአብሔር ሁልጊዜ መልካም ነው ማለት።
አሜን።
ኧረ ሃሌሉያ! ከግብፃውያን ጋር ያኔ ስናገለግል ይናገሩ ነበር። በይው አረቦችም ጋር ሄደን እናገለግላለን። ሃሌሉያ! All over the world ነው የምንሄደው በኢየሱስ ስም። ለምን ሲባል በሌሊታችን ላይ ኢየሱስ መጣ። ምን እያለ? እየተራመደ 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 የመጣው ምንድን ነው? መሀል ላይ የሚያስቀር ነው። ኢየሱስ እኮ ተናግሮን እኮ ነው። መሀል ላይ አንዴ ለቤት ኪራይ፣ አንዴ በልጆች ትምህርት ቤት ኃይለ ኢየሱስ በዚህ ጋር ሄዶ በዚህ ጋር ሲወጣ አንዴ የሄድኩበትን መንገድ አንዳንዴ ሸዌ የት እንደሄድኩ አላውቅም መጣሁ እስክል ድረስ አንዳንድ ሁኔታዎች በዛው እንድትሄዱ የሚያደርግ፣ ኬንያ እየደረስኩ ነው እንደ የሚያስብል፣ ሰው መንገድ ጀምሮ አቅጣጫን የሚያስቀይር መንፈስ። That is in the middle of your night ማለት ያ ነው። ከባድ ሁኔታ ወዴት ልሂድ የሚያስብል ማለት ነው። ደህና እየሄዳችሁ እያለ ይደውሉባቸዋል። እንደዚህ ሆኗል፣ ምን ሆነ፣ እንዲህ ሆነ። ዛሬ ሁሉንም bondage የሚበጥስ እንደዚህ የሚል ቃል አለ። እግዚአብሔር ምስክሬ ነው። ማሚ ማታ እያስተማርኳቸው ነበር። አሚ ቤት አድርሶ ሂድ በቃ አለ። ከዛ በኋላ ሰዓቷ ስለደረሰች ሁሉ አንዴ ስላስለመድኳቸው እቺን ነገር ማበላሸት የለብኝም፣ እሷን ካበላሸው ነገሮች ይበላሻሉ በሚል ሰዓቷ ልክ 1 ሰዓት ስትል መቆም አለብኝ። ልክ እንደናንተ እንደምቆመው እቆማለሁ። ክብር ለነገስታት ንጉሥ ይሁን ብዬ ነው የምቆመው። ክብር ለኢየሱስ ይሁን። ኧረ ሃሌሉያ። እና ማታ እንደዚህ አይነት ቃል ነገርኳት። ከዚህ ዘመን በኋላ ይኸው በቤታችሁም ላይ ትንቢት ተናገሩ።
አሜን። አሜን።
እግዚአብሔር ምስክሬ ነው፣ ይሰራል።
አሜን።
ይሰራል በኢየሱስ።
አሜን።
የአንተ ቃል በቤት ላይ ካልሰራ point of ከእግዚአብሔር ጋር መሆናችን። ኧረ በኢየሱስ ስም ይሰራል። ባለቤቴ ሆይ ትንቢት አመጣለሁ። በኢየሱስ ስም ለትውልድ ሁሉ ትሆኛለሽ።
አሜን።
ይሄ እግዚአብሔር ምስክሬ ነው። እኔ soon and very soon, especially ይቅርታ አድርጉልኝ ሌሎቻችሁ፣ especially ለአገልጋዮች መኪና ገዛለሁ።
አሜን።
ኢየሱስ ይኸው ጨለማው ተገፈፈ፣ ሌሊታችን ተገፈፈ።
አሜን።
ሸክም ሸክም በጣም እግዚአብሔር በጣም ሸክም የሰጠኝ ለአገልጋዮች ነው። Because we have been through a lot. በብዙ ነገር ውስጥ አልፈናል። በብዙ ነገር ውስጥ ስላለፍን እግዚአብሔር በኢየሱስ ክርስቶስ ስም አገልጋዮችን ይባርካል። አገልጋዮችን በኢየሱስ ክርስቶስ ስም ጌታ ሃሌሉያ።
እግዚአብሔር አገልጋዮች ይባርካል። ክብር ለኢየሱስ ይሁን። ክብር ለኢየሱስ ይሁን። እግዚአብሔር መልካም ነው። Sorry፣ የጌታ ስም ይባረክ። አንዲት ሴት እንደዚሁ ትልቅ የእግዚአብሔር ሴት እንዴት እንደሞተች ሳስብ በጣም አዝናለሁ። አገልጋዮች፣ የእግዚአብሔር አገልጋዮች በኢየሱስ ስም የሚከብሩበት ጊዜ ነው ከዚህ በኋላ፣ ከዚህ ዘመን በኋላ። ሃሌሉያ። መንፈስ ቅዱስ አንተ መልካም ነህ፣ አንተ መልካም ነህ። እግዚአብሔር መልካም ነው። አሜን። ከዚህ ዘመን በኋላ የአገልጋዮች ሌሊት፣ የአገልጋዮች ሌሊት በክብሩ ይጠቀለላል። በእግዚአብሔር ታምራት ይጠቀለላል። In the mighty name of Jesus። በሊቢያ በተለያየ ሀገር አድርገው አይሄዱም፣ አንሄድም። እግዚአብሔር ይባርከናል። ማታ ማታ ስንጸልይ ሁል ጊዜ የምንጸልየው ይሄንን ነው። ሃሌሉያ። እግዚአብሔር እኛኑ ያስነሳናል። እኛኑ ያስነሳናል። በኢየሱስ ክርስቶስም እኛን ያስነሳናል። በኮቪድ time በዚያ ከባድ ሁኔታ ብዙ አገልጋዮች በዛ ወጥተው ቀርተዋል። በዛ ወጥተው ቀርተዋል። በቃ በዛ አገልግሎቱን የተወዋሉ። ዛሬ ይህ prophecy የሚመጣው አንደኛም ለአገልጋዮች ነው፣ ለሕዝቡ በአጠቃላይ ነው። Specially ግን ለአገልጋዮች በኢየሱስ ክርስቶስ ስም እግዚአብሔር ከባዱን ሌሊት በግራ በቀኝ በፊት በኋላ አጣብቂኝ የሆነባችሁን ነገር እግዚአብሔር ራሱ እየተራመደ ይመጣል። ራሱ፣ ሃሌሉያ፣ ራሱ እየተራመደ መጥቶ ጸጥ ያደርግላችኋል። ጸጥ ኤናማን ቤላ ጎጋታስ። ኧረ ሃሌሉያ! ዝም የሚያሰኘው የእግዚአብሔር ክንድ ይገለጣል። አገልጋይ ደረቱን ነፍቶ መሄድ አለበት። ክብር ለኢየሱስ ይሁን። ማንም ኢሉሚናቶች እንደፈለጉ የፈለጉትን በሚያደርጉበት ምድር የእግዚአብሔርን ነገር፣ የጌታን ነገር ይዘን በኢየሱስ ክርስቶስ ስም አይዟችሁ። እኔ መንፈስ ቅዱስ ነው የሚናገረው። እግዚአብሔር ምስክሬ ነው። ይህ የያዝነው ጌታ ያከብረናል። ይህ የያዛችሁት ጌታ፣ ለረዥም ዘመናት ያገለገላችሁት ጌታ ያከብራችኋል።
አሜን።
ያከብራችኋል።
አሜን።
እግዚአብሔር አንዳንድ ጊዜ አባቴ ይገርመኛልና ብዙ ጊዜ አገልጋይ እንደሆነ አይፈልግም፣ ግን አንዳንድ ጊዜ እግዚአብሔር ይጠቀምበትና ይናገረኛል። ምን እንደሚለኝ ታውቃላችሁ? ኃይሌ ይላል። አንዳንድ ጊዜ ጌታ ይህንንም ተናገር ብሎ ሲለው ነው መሰለኝ፣ ኃይሌ ይላል፣ እቺ አንድ እርምጃ እንደዚህ ብለህ የተራመድካት ጌታን ብለህ ያገለገልካትን እግዚአብሔር አይረሳም ይለኛል። እሱ ትልቅ ነው።
አሜን።
ሃሌሉያ። የምናልፍባቸው አንዳንድ ሁኔታዎች፣ ከባባድ ሁኔታዎች ለምን መሰላችሁ? ለትውልድ እንድንራራ ነው። ለብዙዎች እንድትለግሱ። ኧረ ሃሌሉያ። ሰው ሁሉ ዛሬ greedy ሆኗል። Selfishness ቤተ ክርስቲያን ላይ ተጠቅጥቋል። አንድ ሰው ደውሎ በኮቪድ time ላይ አንድ ሰው ደውሎ የት ነው ያለው አይልም ነበር በዛ ሰዓት። በዛ time I had a car። አንዲት ሴት ካናዳ ሀገር support የምታደርገን ሴት ነበረችና እባክህ ኃይሌ ደሞዝን ተከለከላችሁ? አዎ፣ ለአንዳንዶችም እንዲህ እንድታደርግ ያለች ትልክ ነበርና ለአንዳንዶች እናደርግ ነበረ። ነገር ግን ልክ እንደ ምንድን ነው ያቺ እንደ እንትኗ ቦታ ያልቃል። የሰው ነገር እኮ የቁራውም አገልግሎት ያልቃል። አልቋል፣ ሂድ ወደ ሰራፕታ ደግሞ አዘጋጅቻለሁ ብሎ ኤልያስ እንደላከው ይሆናል። ነገር ግን ብዙ አገልጋዮች painfully እስኪያመን ድረስ ብዙዎች በቃ ኧረ ቤተ ክርስቲያን ዋስትና እስካትሆን ድረስ ብለው ሄደዋል። እንደዚህ ይሆናል። ከዚህ ዘመን በኋላ የብዙዎች በዚች ቤተ ክርስቲያን ላይ ትንቢትን እናገራለን።
አሜን።
ለብዙዎች ለጭንቅ ለሌሊታቸው መውጣት መፍትሄ ትሆናለች።
አሜን።
ሰዎች እዚህ እየመጡ ዕዳቸው ይከፈላል። ይኸው ሰዎች ተጨንቀው ያሉ፣ በግራ በቀኝ የተጣበቡ ያሉ፣ ምን ያህል ነው እንዲህ ያለብህ? ኧረ ሃሌሉያ። Generally እግዚአብሔርን መከተል ቀላል እንዳይመስላችሁ ከባድ ነው፣ but ክብር አለበት። ኧረ ሃሌሉያ። እግዚአብሔር ክብር በኢየሱስ ክርስቶስን በሕይወታችሁ ላይ ይገልጣል፣ በሌሊታችሁ ላይ ይገልጣል። ያ ሌሊት ሰውየው give up ያደረገበት ቦታ በቃ ጌታ ሆይ አንድ ሌሊት ቀረች፣ ምንም የለም ሲል አልረሳሁም ብሎ መጣ። አርጤክስስ የምተኛበት ብዙ ዘመን አለ። አሁን አተኛ ቀሰቀሰ። እንደዚህ ይሆናል። ለእያንዳንዳችሁ ነገስታት ይቀሰቀሳል። በእናንተ ጉዳይ ላይ እንቅልፍ ይነሳቸዋል። በቃ ያልሆነ ነገር እንዴ በዚህ ጋር ስታልፍ እኮ ውሃ ቀብላኝ ነበረ ብሎ ጌታ ታሪካችሁን ይቀይራል።
አሜን።
ኧረ ሃሌሉያ! በጌታ በኢየሱስ ክርስቶስ በሌሊቶቻችሁ ክብሩ ይገለጣል። ክብሩ ይገለጣል። መርዶክዮስ ጡሩምባ እየተነፋለት በዚያ ሌሊት ምንድን ነው ተሆኖ ሆኖ የማያውቅ እንደዚህ ይሆናል። ሆኖ የማያውቅ ከዚህ በፊት ሆኖ የማያውቅ ነገር በቤታችሁ በኢየሱስ ስም ይሆናል።
አሜን።
ለምን? የእግዚአብሔር ክብር ተገለጠ። የእግዚአብሔር ክብር በሌሊታችሁ ላይ ተገለጠ። ኧረ ሃሌሉያ! የሐዋርያት ሥራ 12 ላይ በጣም ከባድ ሁኔታ ነበር የሐዋርያት ሥራ። ምክንያቱም ትናንትና ያዕቆብ ተገድሏል። ትናንትና ያዕቆብ ተገድሎ አሁን ፒተር ደግሞ ተይዟል። ጴጥሮስ ተኝቶ ነበር ይላል። ይኸውላችሁ ተኝቶ ነበር፣ በጣም አምኖ ነበር ማለት አይደለም። Give up አድርጓል ማለት ነው። በቃ ተስፋ ቆርጦ because ወንድሙ ትናንትና እንደታረደ እንደተገደለ ያውቃል። ነገር ግን አጥብቃ ቤተ ክርስቲያን never በያዕቆብ ላይ ሲሆን ያ ነገር ሲከሰት አልጮህንም ነበር፣ አልጸለይንም ነበር፣ ፊትህን አልፈለግንም ነበር፣ ማስክ ልበስ እንችል ነበር፣ ይሄንን አላደረግንም። አሁን ግን አይሆንም ብለው ይማልዱለት ስለነበረ ክብር ለጌታ ይሁን። በሌሊት ይላል የጌታ ስም ይባላል። በፒተር ሌሊት ላይ መልአኩ ገባና ይኸውላችሁ invisible። በነገራችን ላይ መልአኩ ሲገባ በየት በኩል እንደገባ አይታወቅም። በአካል ለብሷል፣ ሰው ነው። አያችሁ፣ እግዚአብሔር ታምራትን ያደርጋል እዚህ ቤት በእያንዳንዳችሁ ላይ ያደርጋል። ይኸው ገባና ጎድኑ ነካ አደረገውና ጴጥሮስ አትገደልም፣ በሌሊት ላይ ክብሩ ይገለጣል።
አሜን።
ተነስ አለው። ከዛስ ልበስ፣ ታጠቅ፣ ተከተለኝ። አሊያጋቦትያስ ዛሬ መላእክታቶች ይላካሉ። የእያንዳንዳችሁ ተከተለኝ፣ follow me አለ። ህልም ነው ይመስለዋል ይላል መጽሐፍ ቅዱስ ሲናገር፣ ህልም ነው የመሰለው ይላል። እየተከተለ አንደኛው ሁለተኛው ስላሽ ካለፉ በኋላ ልክ ወደ ከተማው በር ሲደርሱ አውቆ ተከፈተላቸው። ዛሬ እግዚአብሔር ምስክሬ ነው። በዚያ ሌሊት በአንተም በከባድ ሌሊት ላይ አውቆ የሚከፈት የተአምራት በር አለ። Because ኢየሱስ ነው እየመራ ያለ። No, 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 no፣ አይሞትም፣ መሀል ላይ አይገደልም። ኧረ ሃሌሉያ! በጣም የሚገርማችሁ ነገር ምን እንደሆነ ታውቃላችሁ? እግዚአብሔር በጣም ታማኝ እንደሆነ እዚህ ጋር ልንገራችሁና ልጨርስ። ያመለጠው ከእስር ቤት ነው። ያውም ንጉሥ ሄሮድስ ይዞት። ንጉሥ ሄሮድስ ማለት ሄሮዲያ እንዲህ አጠቃላይ Herodian የሚባሉት they are so cruel ገዳዮች ናቸው። በጣም ኃይለኞች ናቸው። እነሱን ማምለጥ አይችልም። መንግስትና ያመለጠው በማን መሪነት? በመልአኩ መሪነት። Then በሚቀጥለው ቀን የሚተወው ይመስላችኋል? እግዚአብሔር ያ እንዳይከሰት the same angel ቤተ መንግስት ድረስ ሄደ። ማነማ ከጢሮስና ከሲዶና ጋር ተጣልቶ ነበር ይላል። ከዛ በኋላ የእርቅ ቀን ነው። እግዚአብሔር ስላንተ ዛሬ አንዳንድ ነገስታትን እንቅልፍ ይነሳል፣ አንዳንድ ነገስታትን በጥፊ ይመታል። አሜን በኢየሱስ ስም። ኧረ ሃሌሉያ! ይሁላችሁ በጣም ማስተዋል ያለባችሁ ፒተር ያመለጠው ሄሮድስ ይዞት ነው እስር ቤት። ከባድ case ነው የተያዘበት፣ ከባድ case ላይ ነው። ስለዚህ the next day search him ማለት ይችላሉ። ፈልጉና አምጡልኝ፣ ዛሬ ምድር ነው የምታልቀው ማለት ይችላል። ያንን እንዳይ ጢሮስና ሲዶና ጋር ተጣልቶ ስለነበረ ከእነሱ ጋር እርቅ እያደረገ ንግግር ሲያደርግ ህዝቡ ሁሉ እንደዚህ አሉ፣ ይሄስ የእግዚአብሔር ድምፅ ነው ሲሉ ክብር ይገባኛል አለ ሄሮድስ። ይሁላችሁ እግዚአብሔር አይደለም የአሕዛብን ነገስታት የእስራኤልን ነገስታት ታግሷል፣ ክብር ሳይሰጡት እንደነ አክዓብ ያሉ ብዙ ዘመን ቆይቶ ነው የሞቱት። ለምን ክብር አልሰጠኝም ብሎ የገደለ ይመስላችኋል? አይደለም። Because of Peter, because of you። ይኸው አንዳንዶቹ በጠረባ ያነሳል። ኧረ ሃሌሉያ! እንዴት ብዬ ቃላት ልግለጸው? ከየት ላምጣ? ሰውየው በሚቀጥለው ቀን።
መፈጸም አለበት። ከምንጩ መድረቅ ነበረበት። ኧረ ሃሌሉያ! ይኸውልህ ሰዎቹ እርቅ እያደረጉ በእርቅ ቀን ጌታ ሰውን ገድሎ አያውቅም። እንኳን በእርቅ ቀን አለ በአመፃ ቀን እንኳን በጣም ታጋሽ ታጋሽና ታማኝ የሆነ ጌታ ነው። ነገር ግን ግዴታ ይሄ ሰውዬ መመታት አለበት። Because ነገ ተነስቶ ማንን ይፈልጋል? ጴጥሮስ ይመጣ ይላል። መገደል አለበት ይላል። በአደባባይ ሊሰዋው ነው። ኧረ ሃሌሉያ! ስለዚህ በእርቁ ቀን ክብር ስላልሰጠ አለና ይላል መጽሐፍ ቅዱስ መልአኩ መታው ይላል። Bible ን study ስታደርጉ በ5 ቀን ውስጥ በትል ተበልቶ ሞተ ይላል። ኧረ ሃሌሉያ! ጨርሶ አንተ እንዳትታሰብ በጥፊ ሲመታው ይኸው። ኧረ ሃሌሉያ! ኧረ ዛሬ መልካም ነው የሚሆነው። ስለ አንተ ነገስታቶችን እንቅልፍ ይነሳል። ስለ አንተ አንዳንዶችን በሌሊት ላይ፣ ክብር ለጌታ ይሁን፣ ድራሻቸውን ያጠፋል። ከምንጩ መድረቅ አለበታ። በአንተ ላይ የተቀነባበረ መሳሪያ አይከናወንም፣ አይከናወንም። ዛሬ እንደዛ ነው የሚሆነው። በከባድ ሁኔታ ላይ በምን አይነት ሁኔታ ውስጥ እንዳላችሁ አላውቅም። ሰዎች ሁሉ በተለያየ የራሳቸው የሆነ ሌሊት አላቸው። የራሳቸው የተያዙበት የታሰሩበት በጣም ወይኔ ወይኔ ያለቀልኝ የጴጥሮስ አይነት በቃ ከተመ ማለት ነው የኔ ነገር። ለነገሩ ባለፈው እኮ ያኔ የካድኩት ዶሮ ሳይጮህ የካድኩት ቀን ጠብቆ መጣ ተበላ ሊሉል ይችላል። በእግዚአብሔር ላይ ራሱ የሆነ ነገር ሊናገር ይችላል። ወይኔ አይ ይህን ሁሉ ዘመን ያገለገልኩት አይ ለዚህ ጊዜ ነበር። አይደለም፣ አይደለም፣ በሉስ አይረሳም እግዚአብሔር። ይኸውልህ መሞት ከነበረብህ ያኔ ነበር የምትሞተው። By the way እኔ እግዚአብሔር ከስንት ነገር እንዳዳነኝ ገና በ15 ዓመቴ መኪና ይዤ የምወጣ ሰው ከነኝ። እንዴት ይግባ እንዴት አይግባ ምን ይሁን ነዳጅ ይኖረው ጎማ ይፈንዳ መንገድ ላይ ምንም ሳላቅ ድፍረቴ ቀላል አልነበር። መስቀለኛ ላይ ግራ ቀኝ ሳላይ ዝም ብዬ የሚሄድ ሰውዬ ያኔ ያተረፈኝ ጌታ። ከብርሃኑ ዳና ጋር ክፍለ ሀገር ስንሄድ የሆነ ዳውሮ እንትን የሆነ ነገር አገልግለን ከእንደገና ሌላ ሀገር ልንሄድ ስንል የእሱ መኪና አልፋ አይሱዙ ላይ ተጭነን የእኛ መኪና ተገልብጣ አንዲትም strike የሌለብኝ ሰው ነኝ። አስመለጠኛል። መሞት ከነበረብኝ ያኔ ነበረ መሞት የነበረብኝ። ሲያተርፍ ለክብር ነው። ራሴ እየነዳው አራት ጊዜ ተገለባብጦ ዱከም የቻይናዎች አጥር ስር ተገልብጬ በስር ወጥቼ ቆሜ "Where the driver?" ሲሉ ቻይናዎቹ "I'm the driver." "What are you kidding? በቃ እየቀለድክ ነው" ሲሉ no። ተአምራቱ በሕይወታችን ላይ እግዚአብሔር ከብዙ ነገር ሲያስመልጥህ ክብሩ ይቀጥላል። ከከባድ ሁኔታ አስወጥቶ ለትውልድ ሁሉ በረከት ሊያደርግ ነው። ኧረ አሜን በሉ በኢየሱስ ስም። ሁላችንም እንነሳና እንደዚህ እንላለን። የጌታ ስም የተባረከ ይሁን። ዛሬ በሉ ክብር ለኢየሱስ ይሁን። ዛሬ በሉ ሃሌሉያ። ዛሬ በጌታ በኢየሱስ ስም ከከባዱ ሌሊት በእግዚአብሔር ክብር እወጣለሁ። በሌሊቴ ላይ በሉ እስቲ ክብሩ ይገለጣል። በሌሊቴ ላይ ክብሩ ይገለጣል። ባስጨነቀኝ ነገር ላይ ክብሩ ይገለጣል። በተለያየ ነገር የምትጨነቁ፣ በበሽታ፣ በተለያየ አለቅ ያላችሁ ነገር ዛሬ የሚለቅበት ቀን ነው። ዛሬ ይለቃል በኢየሱስ ስም። ዛሬ ይለቃል በኢየሱስ ስም። ዛሬ ይለቃል በኢየሱስ ስም። ይኸውላችሁ የመጣበት የሰማይና የምድር ባለስልጣን ኃያል ጌታ የሆነ ድምፅ ነው የመጣበት። ስለዚህ ድምፁ ሲመጣ በረጋግዶ ነው የሚመጣው። ይኸውልህ ተራራውን ሜዳ ያደርጋል፣ ሸለቆውን ይሞላል። ማንኛውንም ነገር ማጃላ ባዲያ ገነጣጥሎ ይሄዳል። እጆቻችሁን አንሱና ከዛ በኋላ ለ prophet ሰጠዋለሁ። አንድ ጸሎት ብቻ ልጸልይ። የጌታ ስም ይባረክ። ሁሉ ማምፔላ ታቦሼ ካራዲያ እየተራመደ እየተራመደ በከባድ ሁኔታ ላይ እየተራመደ እራሱ እየተራመደ፣ ሰው አይደለም የሚልከው፣ ድምፁን አይደለም የላከው፣ እራሱ እየተራመደ እየተራመደ ዛሬ ይመጣል። በሌሊትሽ ላይ ይመጣል። በልሳኖቻችሁ ጸልዩ። ኢራሃንዶ ሴካ ፖፔላ ዳጋ ኢኑኖማምፔላ ቦጋቦሽ in the mighty name of Jesus እየተራመደ ይመጣል። ኤይ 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 እጆች ይነሱ። ራባሃቲያ ሼካ ፕራባዲያ ሁና መሃንዶስቶ ኮፕራዲያ ጎጎባዲያ ኤልያ ጋባና አንድ መዝሙር እንደዚህ የሚለው መዝሙር እስቲ እንጀምራለን። ኢየሱሴ ባታይኝ ማን ነበር ሚያየኝ? አሃ ኦ ማን ነበር ሚያየኝ?
ነበረ።